አሸናፊ ነው ጌታ፣ አሸናፊ ነው፣ አሸናፊ ነው ጌታ፣ አሸናፊ ነው። በየዘመኑ ድል የሚያደርገው የእውነት አምላክ እግዚአብሔር ነው። በየዘመኑ ድል የሚያደርገው የእውነት አምላክ እግዚአብሔር ነው። በእነ አብርሃም ዘመን አሸናፊ ማነው? ትክክለኛ እግዚአብሔር ነው። በእነ ዮሴፍ ዘመን አሸናፊ ማነው? ትክክለኛ እግዚአብሔር ነው። በእነ ሙሴ ዘመን አሸናፊ ማነው? ትክክለኛ እግዚአብሔር ነው። በእነ ኢያሱ ዘመን አሸናፊ ማነው? ትክክለኛ እግዚአብሔር ነው። አነሰበት ጌታ አነሰበት፣ አነሰበት ጌታ አነሰበት። አምላክ በመሆኑ መች በዛበት፣ ከፍታውን ለራሽ አጣንለት። አሸናፊ ነው ጌታ፣ አሸናፊ ነው፣ አሸናፊ ነው ጌታ፣ አሸናፊ ነው። በየዘመኑ ድል የሚያደርገው የእውነት አምላክ እግዚአብሔር ነው። በየዘመኑ ድል የሚያደርገው የእውነት አምላክ
እግዚአብሔር ነው። Share እያደረጋችሁ አሁን ሰሞኑን የሚቀጥለው አንድ ትምህርት አለ። እሱን ምናልባት 3 ቀን ያቆየናል፣ ግን እንነጋገራለን። እግዚአብሔርን ስለ ማምለክ ነው።
አሸናፊ ማነው? አምላክ እግዚአብሔር ነው። በእነ ዳዊት ዘመን አሸናፊ ማነው?
እግዚአብሔር ነው።
በእነ ኤልያስ ዘመን አሸናፊ ማነው?
እግዚአብሔር ነው።
አይበቃም ለሱ አይበቃም፣ አይበቃም ለሱ አይበቃም፣ የሰማይ ከፍታ አይለካም፣ የምድር ከፍታ አይለካም።
አይበቃም፣ አይበቃም፣ አይለካም፣
አሸናፊ ነው ጌታ፣ አሸናፊ ነው፣ አሸናፊ ነው ጌታ፣ አሸናፊ ነው። በየዘመኑ ድል የሚያደርገው የእውነት አምላክ እግዚአብሔር ነው። በየዘመኑ ድል የሚያደርገው የእውነት አምላክ እግዚአብሔር ነው። በነቢያት ዘመን አሸናፊ ማነው? የእውነት አምላክ
እግዚአብሔር ነው።
በሐዋርያት ዘመን አሸናፊ ማነው?
የእውነት አምላክ እግዚአብሔር ነው።
ዛሬ በእኛ ዘመን አሸናፊ
ማነው? አምላክ እግዚአብሔር ነው።
በሚመጣው ዘመን አሸናፊ
ማነው? አምላክ እግዚአብሔር ነው።
የአምላኬ ከፍታ ድንቅ ነው። የእግዚአብሔር ከፍታው ድንቅ ነው።
ድንቅ ነው።
ከተሰበከለት በላይ ከተዘመረለት
ድንቅ ነው። በላይ ድንቅ ነው።
አሸናፊ ነው ጌታ፣ አሸናፊ ነው፣ አሸናፊ ነው ጌታ፣ አሸናፊ ነው። በየዘመኑ
በየዘመኑ። ሃሌሉያ። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ይሰማል ብዬ ተስፋ አደርጋለሁ። ካልተሰማ ምልክት ስጡኝ፣ ከተሰማም ይሰማል በሉኝ። እኔ እቀጥላለሁ። ዛሬ የምናየውን ሀሳቡን ጽፌላችኋለሁ። አንዱን ሀሳብ ዋናውን አርዕሱን ጽፌያለሁ። አምልኮ ለእግዚአብሔር በሚለው ሀሳብ እንነጋገራለን። ሰሞኑን ይህን ሀሳብ ነው የምንነጋገረው። አምልኮ ለማንም አይሆንም።
አምልኮ ለማን ይሆናል? ለእግዚአብሔር። አሁን እንደተሰመነው ዝማሬ በዘመናት መካከል ትልቅ ሆኖ እየተመለከ የሚኖርና የነበረም ዛሬም ያለ ለወደፊትም የሚመለክ እርሱ እግዚአብሔር ብቻ ነው። ስለዚህ አምልኮ ለእግዚአብሔር በሚለው ሀሳብ ስንነጋገር ብዙ ሀሳቦችን ልነካካ እችላለሁ፣ ልዳስስ እችላለሁ። ምን እንደሆነ ፍቹንም ትርጉሙንም እናያለን። ለሁሉ ሰው ይጠቅማል። አስማተኛውም መተተኛውም ቢሰበሰብ አምልኮ ምን እንደሆነ ማወቃችን የሚጠቅም ነው። አዲስ ትምህርት አይምሰለን ወይም አዲስ ነገር አይደለም፣ ድሮ የምናውቀው ነው ምናምን ብለን ቸል ልንል እንችላለን። አምልኮ ለማንም አይሆንም። አምልኮ ለእግዚአብሔር ነው። ስለዚህ አምልኮ ለአምላክ ብቻ የሚሰጥ አገልግሎት ነው። አምልኮ ለአምላክ ብቻ የሚሰጥ ምንድን ነው? አገልግሎት ነው። ይህ ማለት ደግሞ ምን እንደሆነ ላሳያችሁ። ይህ ማለት አምልኮ ለአምላክ ብቻ የሚሰጥ አገልግሎት ነው ስንል ይህ አባባል ይህ ማለት ደግሞ ምን እንደሆነ ላሳያችሁ። ይህ ማለት ስግደትን፣ ውዳሴን፣ አክብሮትን፣ መገዛትን፣ ጸሎትን፣ መስዋዕትን፣ መልካም ስራን፣ ፍርሃትንና ፍቅርን ያጠቃልላል። ያ ብቻ አይደለም። ውዳሴን፣ አክብሮትን፣ መገዛትን፣ ጸሎትን፣ መስዋዕትን፣ መልካም ስራን፣ ፍርሃትንና ፍቅርን ያጠቃልላል። መዋደዳችንም ራሱ እግዚአብሔርን ማምለክ ነው። ወንድማችንን ስንወድ፣ እህታችንን ስንወዳት፣ ወገኖቻችንን ስንወድ ያም አምልኮ ነው። ጥሩ ስነ ምግባር ሲኖረንም ጥሩ ስራ ስንሰራም ለእግዚአብሔር እግዚአብሔርን ደስ ያሰኛል ብለን የምናደርገው ድርጊቶችም ጭምር ስራም ጸሎትም ጊዜ ሰጥቶ መጸለይ እሱም አምልኮ ነው። አምልኮ በየሰዓቱና በምንሰራበት መስሪያ ቤቶቻችን በታማኝነት መስራታችንን በተሰጠን ድርሻ ላይ ቆመን በታማኝነት መመላለሳችንን እርሱም እግዚአብሔርን ማምለክ ነው፣ አምልኮ ነው። ባላችሁበት ቦታ ላይ ለአሰሪዎቻችሁ በታማኝነት እግዚአብሔር ነው ይህንን ስራ የሰጠኝ ብለን በታማኝነት የምንሰራም ስራ ካለ ያን ስራ የምንሰራ ከሆነ በታማኝነት እርሱም አምልኮ ነው። ፈርተን ማንን? ሰጪውን ፈርተን ሰጪውን አክብረን ለሰጠው ለእግዚአብሔር ክብር እየሰጠን ጭቆና ከባለስልጣኖች፣ ጭቆና ከአሰሪዎች፣ ጭቆና አብሮን ከሚኖር እንኳ ቢበዛ እኛ ግን በታማኝነት የምንመላለስ ከሆነ ወንድሞቻችን እየወደደን እነሱ ቢጠሉን፣ እነሱ ቢክዱን፣ እነሱ ከኛ ዞር ብሉ በዛ ፈርደን እኛ ግን ባለዕዳዎች እንዳንሆን ወደን እግዚአብሔርን ፈርተን ፍቅራችን ሳይቀዘቅዝ የምንኖር ከሆነ እሱም አምልኮ ነው። አምልኮ አንዳንድ ጊዜ አምልኮ አብሮ አገልግሎ ዞር ብሎ መሳደብ እግዚአብሔርን ማምለክ ሳይሆን እግዚአብሔርን መሳደብ ነው። አብረን እየበላን አብረን እየጠጣን የምንተማመን ከሆነ እሱም እግዚአብሔርን አለማምለክ ነው፣ አምልኮ አይደለም። አምልኮ የበደሉንን ይቅር ብለን በፍቅር ወደን ስንገዛ ያ አምልኮ ነው። ስለዚህ አምልኮ በመጽሐፍ ቅዱስ በአራት አቅጣጫ ነው። በአራት አቅጣጫ ማለት እንችላለን። መጽሐፍ ቅዱስ የሚያሳየን አራት አቅጣጫ ነው። አምልኮ ነው። አራት አቅጣጫ ያሳየናል። እነዚህን አቅጣጫዎች ነው ዛሬ አሁን እኔ ለማሳየት የሚፈልገው። ከዛ በኋላ ዋና ዋና ሀሳቦቹን አምልኮ ለእግዚአብሔር ለምን፣ መቼ፣ ሁኔታውን፣ ምኑን፣ ምክንያቱን፣ ምኑን ሌላ ጊዜ እናያለን። ዛሬ ግን ዋና ዋና የሆኑ ሀሳቦችን አካፍላለሁ። አደራችሁን ለእህቶቻችሁ ለወንድሞቻችሁ share አድርጉ። ይስሙ፣ ይጠቅማቸዋል። እኔ ለእናንተ ጥቅም እናንተን ይጠቅማል ብዬ እኔ ስለተጠቀምኩ ጊዜ ሰጥቼ እናንተን ለማገልገል እንደሚተጋ ለእውቅና አይደለም፣ ለመታወቅ አይደለም፣ ለመታየት አይደለም። ይሄ ሲሰሙ እህቶችን ወንድሞችን ማያገኙበትን እድል በዚህ ካገኙ ተጠቅሞ ለእግዚአብሔር ክብር ማምለክና በአምልኮ መኖር ከቻሉ ብዬ ዋጋ የሚሰጠው ለዛ ነው። እኔ ምን አገባኝ ተጠቅሜ ራሱ ጉዳይ ማለት እችላለሁ። እኔም ግን የእግዚአብሔር ቃል አይ እናንተ እኔን ክርስቶስ ወዶ ለእኔ ዋጋ እንደከፈለ እኔም እናንተን የሚሰሙኝን ወድጃችሁ ነው የምናገረው። ምክንያቱም ዋጋዬ በሰማይ ታላቅ ነው። ሁለተኛ እናንተ ጋር ሲደርስ ቃል እናንተም ሰው ካደረጋችሁ እግዚአብሔር ተባረከ ነው። ለታይታ የምናደርገው ነገር የለም። ስለዚህ እናንተ እንዲሁ ከሰማችሁ፣ ከተጠቀማችሁ፣ ከጠቀማችሁ ሌላውን እንዲጠቅም share አድርጉ። ችግር የለም። Share ማድረግ መቼም እንዳትቆጥቡ፣ የባንክ ገንዘባችሁ አይደለም። ለአንድ ሁለት፣ ለአንድ ሶስት፣ ለአንድ አራት ሰው share ብታደርጉ ምን ችግር አለ? እናንተ ራሳችሁ share ስታደርጉ ልክ ወደ እናንተ ስታስገቡ ሌላ ሰው እዛው ያያል። ስለዚህ share በማድረግ ለሰዎች ወንጌል ይስሙ፣ እውነታውን ይረዱ ብላችሁ የምትራሩ ከሆነ፣ እኔ የገባኝን ንፉጎች ካልሆነ፣ እኔ ያገኘሁትን አያግኝ ካላላችሁ በቀር share አድርጉ። ይጠቅማቸዋል ብዬ ስለሚያስብ ነው። ይህን የሚያስገድዳችሁ አያገባኝም። Share ማድረግ እናንተ ፋንታ፣ ግን እኔ እናገራለሁ። ይህን የምላችሁ እዚህ ጋር ዋጋ ከፍዬ ሰዓቴን ሰጥቼ እዚህ የሚቀመጥበት ምክንያት ከእናንተም ወይም ከሌላም ሰው ዋጋ ሊያገኝ አይደለም፣ ወይም እውቅና ሊያገኝ አይደለም። ከአምላኬ ከሰራዊት ከእግዚአብሔር ዘንድ ያገኘሁትን ለሌላ በመካፈል በዚህ አጋጣሚ በዚህ በተከፈተ በር ብናገር ይደርሳችኋል በሚለው ጉጉት ነው። ከደረሳችሁ እናንተም share አድርጉ፣ ከእናንተ ይለፍ ለሌላ። ሰው እንኳን በሽታ ያስተላልፋል እኮ፣ ሐሜተኝነትን ያስተላልፋል፣ ምቀኝነትን ያስተላልፋል፣ ክፉ ሀሳብን ያስተላልፋል እኮ፣ አድመኝነትን ያስተላልፋል። ይሄ የወንጌል ቃል ነው። አምልኮ ለእግዚአብሔር ብቻ። ስለዚህ መጽሐፍ ቅዱስ ለአራት በየቦታው ሲያሳየን፣ በየሁኔታ አቅጣጫ አራት አቅጣጫ ሲያሳየን፣ አንደኛ ከሙሴ በፊት የነበረው አምልኮ ያሳየናል። የቤተሰብ ራስ የሆነው ሰው በየቦታው መሰዊያን መስርቶ መሰዊያን ያቀርብ ነበረ። በዘፍጥረት ላይ ከነ ሙሴ በፊት የነበሩ፣ ከሙሴ በፊት የነበሩ ሰዎች የቤት ራስ የሆነው፣ የቤት አባወራ የምንለው ወይም የቤተሰብ ዋናው ባለቤት የሆነ ሰው ምን ያደርግ ነበር? መስዋዕት ያቀርብ ነበር፣ መሰዊያ ያጤን ነበር፣ ያዘጋጅ ነበር ነው የሚለው። አምልኮ ነው። ዘፍጥረት ሄዳችሁ ምዕራፍ 12 ቁጥር ከ7 እስከ 8 ማንበብ ይቻላል። ልብ በል። አሁን እንደ ትምህርት ስለሚሄድ ማንበብ ይችላል። ዘፍጥረት 12ን ወስጃችሁ ላሳያችሁ። 12ን ሄደን እናንብብ። ግደለም ከ7ና 8ን ላንብበው። እግዚአብሔርም ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሠራ። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ። በዚያም ቤቴልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሠራ ብሎ ይላል። በዛ ጊዜ የነበረው ከእግዚአብሔር ሰምቶ አባወራው መሠዊያ ለእግዚአብሔር ይሰራል፣ ቤተሰቡን ወክሎ። ያ ከሙሴ በፊት የነበረው ስርዓት አምልኮ ነው። ከሙሴ በፊት የነበረው ስርዓት አምልኮ የቤተሰብ ራስ የሆነ ሰው በየቦታው መሠዊያን መስርቶ መስዋዕትን ያቀርባል። ለማን? ለእግዚአብሔር። ያ ከሙሴ በፊት የነበረው ስርዓት ነው። ሁለተኛው ከሙሴ እስከ ክርስቶስ ያለውን ጊዜ ስትመለከቱ፣ እስከ ክርስቶስ ያለውን፣ ከሙሴ እስከ ክርስቶስ ያለውን ጊዜ ስትመለከቱ በሕግና በስርዓት በመገናኛ ድንኳን ቀጥሎ በቤተ መቅደስ በካህናት በኩል የአምልኮ ስርዓት ሲፈጸም ኖሯል። ከሙሴ አልኳችሁ፣ ከሙሴ እስከ ክርስቶስ ባለው ጊዜ ላይ የነበረው አምልኮ እግዚአብሔር የሚመለከው ለእግዚአብሔር መሰዊያ የሚደረግለት እንዴት ነበረ? በሕግና በስርዓት በመገናኛ ድንኳን ቀጥሎ በቤተ መቅደስ በካህናት በኩል የአምልኮ ስርዓት ሲፈጸም ኖሯል። ያን አይነት አምልኮ ነው የነበረው ብሉይ ኪዳን። ከሙሴ በኋላ ቀጥሎ እስከ ክርስቶስ ድረስ በቤተ መቅደስና በቤተ ክርስቲያን ውስጥ ይደረግ ነበር። ያም በሕግና በስርዓት፣ ሕግ አለ፣ ስርዓት አለው፣ ደንብ አለው። ያ ተጠብቆ ይደረግ ነበር። የሚደረገው ነገር ሁሉ በካህናት። ለእግዚአብሔር መስዋዕትን የሚያቀርበው ማን ነበር? ከሙሴ እስከ ክርስቶስ ካህናቶች አሉ፣ የተወሰኑ የተለዩ ለእግዚአብሔር ስለ ሕዝብ ያለውን ነገር ይዞ የሚቀርቡ ሰዎች ነበሩ። የአምልኮ ስርዓት። አምልኮ ለማን ነው? እስቲ አምልኮ ለእግዚአብሔር ብላችሁ ጻፉ። ከኔ ጋር ያላችሁ ሰዎች አምልኮ ለማን? ለእግዚአብሔር። እኔ አሁን እያልኩኝ አይደለም፣ ለማንም አላልኩም። አምልኮ ለማን? ለእግዚአብሔር። እስቲ ጻፉልኝ። አምልኮ ለእግዚአብሔር። ሰይጣን እድር ድብን ይበል። አንዳንድ ሊመለኩ የሚወዱ ወዳጆቻችንም ይስሙ። አምልኮ ለእግዚአብሔር። እሺ፣ አምልኮ ለማንም አይሆንም። አምልኮ ምንድን ነው የሚለውን ተናግሬያለሁ። ወገኖች በደንብ ልብ ብላችሁ አስቡ። ታማኝነት ወደን በመልካም ስራ፣ ስራ ራሱ መልካም ስራ ራሱ ምንድን ነው አልኳችሁ? አምልኮ ነው። መልካም ስራ ሲባል የሆነ ጥሩ ጥሩ ነገር ለደከመው ላጣው መስጠት ብቻ አይደለም እኮ። በተመደባችሁበት ባገኛችሁ ስራ ላይ በታማኝነት ጌቶች ሊጨቁናችሁ ይችላል። አለቆቻችሁ ሊበድሏችሁ ይችላል። ስለ እነሱ ሳይሆን ስራውን ስለ ስራው ታማኝነት፣ ይሄ ስራ ከእግዚአብሔር የተሰጠኝ ነው፣ አገልግሎት ነው ብለን በታማኝነት ቤቱ ላይ በምንሰራበት ቦታ ላይ በታማኝነት ከሰራን ያ አምልኮ ነው። እግዚአብሔርን በትክክል እያመለክን ነው። ዛሬ ልግምተኝነት አምልኮ አይደለም፣ እግዚአብሔርን ማምለክ አይደለም፣ በደል ነው፣ ኃጢአት ነው። ሌላኛው አምልኮ ሶስተኛው የእስራኤል ሕዝብ ከባቢሎን ምርኮ በኋላ እስከ ክርስቶስ፣ እንደገና እስከ ክርስቶስ ከየት የእስራኤል ሕዝብ ከባቢሎን ምርኮ በኋላ የነበረው የአምልኮ ስርዓት አለ፣ የአምልኮ አምልኮት አለ። እስከ የት አልኩኝ? ከባቢሎን እስከ ክርስቶስ ድረስ። ከባቢሎን ምርኮ በኋላ እስከ ክርስቶስ ያለው አምልኮ በምኩራብ ውስጥ ጸሎት፣ መዝሙር፣ ንባብና ትምህርት ያደርጉ ነበር። ልብ በሉ። ከባቢሎን ምርኮ በኋላ እስራኤላውያን እስከ ክርስቶስ ባለው ጊዜ ላይ ያደርጉ የነበረ በምኩራብ ነው። ቤተክርስቲያን አልነበረም፣ መቅደስ አልነበረም፣ ሌላም ሌላም መሰብሰቢያ ምኩራብ ውስጥ ሆኖ ነው። ያን ሲያደርጉ ምኩራብ ውስጥ ጸሎት ያደርጉ ነበር፣ መዝሙር ይዘምሩ ነበር፣ ንባብን ያነቡ ነበር፣ ቃልን ትምህርቶችን ያደርጉ ነበር። ያ አምልኮ ነው። ዛሬ church መሄድም አምልኮ ነው አይደል? Church የምንሄደው ሌላ ሴራ ለማሴር አይደለም፣ አድማ ለመምታት አይደለም፣ አንዱን ለመጨቆን አንዱን ለማንሳት አይደለም፣ አንዱን ለመምታት አንዱን ለመውደድ አይደለም፣ አንዱን ለመጥላት አንዱን ለመውደድ አይደለም። አምልኮ አምልኮ ለማን ነው አልኳችሁ? እስኪ ባሉ አሁንም እንደገና ልጠይቃችሁ በትህትና ይህን ስላችሁ መቼም የባንክ ገንዘብ አይደለም፣ አትቆጥቡ። አምልኮ ለእግዚአብሔር ብላችሁ ጻፉ። ቀለም አያልቅም መቼም በዚህ ላይ። አምልኮ ለማን? ለእግዚአብሔር። አምልኮ የሰማይና የምድር ጌታ ለሆነው ለእግዚአብሔር። አምልኮ ለእግዚአብሔር። ይህንን ነው የሚደረገው። አራተኛውና የመጨረሻው ነው አሁን ዛሬ የምናገረውን ላሳያችሁ። የክርስቲያን አምልኮ ነው ያለው። አራተኛው የክርስቲያን አምልኮ ምን አይነት አምልኮ ነው? ክርስቲያን የሚለው ከክርስቶስ በኋላ የሆነ ነገር ነው። ክርስቶስ ከመጣ በኋላ፣ ከሞተ በኋላ፣ ከዛ በኋላ የሆነው ነገር ምንድን ነው? የክርስቲያን አምልኮ ነው። ያ አምልኮ በክርስቲያን አምልኮ ውስጥ ስብከት አለ። ስብከት አምልኮ ነው። አንደኛ ጢሞቴዎስ ምዕራፍ 20 ቁጥር 7 ላይ ሄዳችሁ ተሰብስበው ምን እንዴት እንደሚያመልኩ እንዴት እንደሚሰበክላቸው። ሌላኛው ቃሉን ማንበብ ነው። የእግዚአብሔርን ቃል ቁጭ ብሎ ማንበብ፣ ቁጭ ብሎ ማየት። ይህን ቃል ማንበብ አምልኮ ነው። ቁጭ ብላችሁ ጊዜ ሰጣችሁ ይህን ቃል የምታነቡ ከሆነ አምልኮ ነው። እሱ ጊዜ ሰጣችሁ ስታነቡ አምልኮ ነው። ቃሉን ማንበብ አምልኮ ነው ወገኔ። ይግባም አይግባም አንብቡ፣ ግድ የለም። ባዮሎጂ አንብበን ነው እኮ የሰው ስራን ከነኛ ኮፒ አድርገን እኛም እንደነኛ ባውሊስቶች የምንሆነው? History ዎችን እኛም አንብበን history ውን ምን እናደርጋለን? Historian እንሆናለን። ሌላ ሰው የነገረን የሌላው ሰውን አንብበን አጥንተን ነው። መጽሐፍንም ስናነብ ይገባናል። የሚገባን በመንፈስ ቅዱስ እርዳታ ነው። ግን እኛ እናንብብ ዝም ብለን፣ ካነበበን ይገባናል። ያን መንፈስ ቅዱስ ያስረድናል። ስለዚህ ቃሉን ማንበብ ምንድን ነው? አምልኮ ነው። አንደኛ ጢሞቴዎስ ምዕራፍ 4 ሄዳችሁ ማየት ትችላላችሁ። ምዕራፍ 4:13 አንደኛ ጢሞቴዎስ ላይ ጸሎት ነው። ሌላው ጸሎት መጸለይም አምልኮ ነው። ጊዜ ሰጥታችሁ በእግዚአብሔር ፊት መገኘት፣ ጊዜ ሰጥታችሁ በእግዚአብሔር ፊት መሆን፣ ስትወጡ ከእግዚአብሔር ጋር መሆን፣ መነጋገር መቻል ጸሎት ነው። ያም አምልኮ ነው። በአዲስ ኪዳን የክርስቲያን አምልኮ ጸሎትም አምልኮ ነው። ዛሬ ዘመን ላይ ጸሎት ሲባል ሰው ከ church ይሸሻል። ጸሎት ፕሮግራም ካለ ሰው አይመጣም። እንጸልይ ከተባለ ሰው ይሸሻል። በየጸሎት ቤቶቹ አስቡ፣ በየቤተ ክርስቲያኑ አስቡ። ጾም ጸሎት ቢታወጅ፣ ኮንፈረንስ፣ ሌላ ኮንፈረንስ ቢዘጋጅ ሰው ሁሉ ግር ብሎ ቤተ መቅደሱን ቤተ ክርስቲያኑን ይሞላል፣ አዳራሹን ይሞላል። እንጸልይ ሲባል ጸሎት ግን አምልኮ ነው። ሌላስ መዝሙር አምልኮ ነው። እናመልካለን፣ እንዘምራለን። ዝም ብሎ መስማት አይደለም፣ ከእውነት ልንዘምር ይገባል። ሌላስ ትንቢትና በልሳን መናገር አምልኮ ነው። ዛሬ ትንቢት የሚናገሩ ሰዎችን እኛ እናወናጭፋቸዋለን። አንዱን ከአንዱ ጋር እናጋጫለን። ከአንዱ ዞራ አንዱ ጋር እናጋጫለን። አንዱ ከአንዱ ጋር እንጋጫለን። ትንቢትም አምልኮ ነው። አምልኮ ነው። እግዚአብሔርን እየተመለከ ነው። በትንቢት ይመለካል እግዚአብሔር። ለምሳሌ ትንቢት ሲነገር መብረቅ ይመጣል፣ ዝናብ ሊዘንብ ነው፣ ጦርነት ሊመጣ ነው። ወደ እግዚአብሔር ነው እኮ ሁሉ ነገር የሚያስጠጋ። እግዚአብሔርን መስዋዕት እንድናቀርብ ነው የሚያደርገው። የሚደረገው የሚነገረን ትንቢቶች በሕይወታችን ሲፈጸም እኛ ምንድን ነው የምንሰራው? እግዚአብሔርን እናመልካለን። ስለዚህ ትንቢትም አምልኮ ነው። በልሳን መናገርም አምልኮ ነው። አንዳንዱ ፎጋሪዎች አሉ። ያልተሰጠንን መፎገር አንችልም። ያልተሰጠንን መናገር አንችልም። የሰው ቋንቋ ተምረን ጽፈን መለማመድ እንችላለን። ልሳን ግን በመጽሐፍ አንለማመድም። ከእግዚአብሔር ዘንድ የሚሰጥ ቋንቋ ነው። ሁለተኛ ሰይጣንም አይሰማም፣ እኛም አንሰማም። አንዳንድ እግዚአብሔር ትርጉሙን ፍቺውን ካላበራልን በቀር እኛ ራሳችን አንሰማም እኮ። እንናገራለን እንጂ አንሰማም እና አናዳምጠውም። እንሰማለን ብቻ አናዳምጠውም። ስለዚህ ትርጉም የለም። ግን ከእግዚአብሔር ጋር እየተነጋገርን ነው። ስለዚህ ልሳንም አምልኮ ነው እያልኳችሁ በአዲስ ኪዳን አሁን ባለችው ቤተክርስቲያን አሁን ባለነው ዘመን ላይ አምልኮ የሚባለው አምልኮ ማለት ምንድን ነው አልኳችሁ? በዚህ በዘመናችን ቤተክርስቲያን አምልኮ ውስጥ ስብከት፣ ቃሉን ማንበብ፣ ጸሎት፣ መዝሙር፣ ትንቢት መናገርና በልሳን መናገር፣ ትንቢትና ልሳን መናገር እርሱም አምልኮ ነው። ሌላ ጥምቀትና ቅድስና፣ ጥምቀት ስርዓቶች አምልኮ ነው። ጥምቀት እንጠመቃለን፣ አምልኮ ነው። ይህ የአዲስ ኪዳን ስርዓት በዛ ነው እግዚአብሔር የምናከብረው። በስብከት እናከብራለን፣ በልሳን እናከብራለን፣ በትንቢት እናከብራለን፣ እናመልካለን፣ በማንበብ እናመልካለን፣ በመጸለይ እናመልካለን፣ በስብከት እናመልካለን፣ እየተሰበክን አምልኮ ነው። ሌላ ስራ አሁን እያመለክን ነው በዚህ ሰዓት እኔና እናንተ። አምልኮ የሚለው ይሄንን ነው። አደራችሁ አምልኮ ለማን ነው አልኳችሁ? እስቲ እንዲህ ብላችሁ ጻፉ ያላችሁ ሰዎች፣ አምልኮ ለእግዚአብሔር። ቀለም አያልቅ፣ ጊዜም አያልቅም። አምልኮ ለእግዚአብሔር ብላችሁ ጻፉ። የሚመች ቦታ ያላችሁ ሰዎች አምልኮ ለእግዚአብሔር እያልኳችሁ ነው። አምልኮ ምድርና ሰማይን ለገዛው ጌታ አምልኮ። በጸሎት እናመልካለን፣ በዝማሬ እናመልካለን፣ በቃል በስብከት እናመልካለን፣ በማንበብ እናመልካለን፣ በመጸለይ እናመልካለን፣ በልሳን መናገር እናመልካለን፣ ትንቢት በመናገር እናመልካለን። ዘራፍ ጥምቀትም ቅድስና ንጽህናም ራሱ አምልኮ ነው። ለእግዚአብሔር ክብር ብሎ ወስኖ ሰው ቀድሶ ከኖረ አምልኮ ነው። አምልኮ ነው። ንጽህናን መጠበቅ አምልኮ ነው። ወገን ሳትታጠቡ የምትወጡ የምትገቡ ከሆነ ጠረናችሁ ሰው ያጨናንቃል። ባይነግራችሁ ሰው ይጨነቃል፣ ግራ ይጋባል። ስለዚህ ንጹህ ስትሆኑ ሰው አቤት መዓዛችሁ ሰውን ያስደስተዋል፣ ሰውን አያውክም። ንጹህ ስትሆኑ እንደዛ ነው። ቅድስናም እንደዛ ነው። ቁርባን፣ ቅዱስ ቁርባንን መውሰድ አምልኮ ነው። ቅዱስ ቁርባን በየሳምንቱ ቢሆን እኮ ጥሩ ነበር። ብዙ ጊዜ ወር ላይ 3 ወር ላይ ነው የምንወስደው። አምልኮ ነው ነው የሚለው መጽሐፍ። የአዲስ ኪዳን ቤተክርስቲያን አምልኮ ይሄ ነው። በእነኚህ ሁሉ ነው የምናመልከው። ስለዚህ ሰፋ ያለ አምልኮ ነው። በግል እናመልካለን፣ እየጸለይን፣ እያነበበን፣ ልሳን እየተናገረን፣ እየሰበክን ይመለካል እግዚአብሔር። የሰማይና የምድር ጌታ በዚህ ውስጥ ይመለካል። እሱ ይመለክ ዘንድ ይህ ይሆናል በእኛ መካከል። እሱ ይመለክ ዘንድ ይሰበካል። እሱ ይመለክ ዘንድ ትንቢት ይነገራል። እሱ ይመለክ ዘንድ ልሳን ይነገራል። እሱ ይመለክ ዘንድ እንጸልያለን። እሱ ይመለክ ዘንድ እንጠመቃለን። ቅዱስ ቁርባን እንወስዳለን። እሱ ይመለክ ዘንድ እንቀደሳለን። እሱ ይመለክ ዘንድ ሰላማችንን እናበዛለን በመካከላችን። ይህንን አንደኛ ቆሮንቶስ ሄዳችሁ ምዕራፍ 11 ከ18 ጀምራችሁ አንብቡ እናንተ እስከ 34። እንግዲህ እውነተኛ አምልኮ እግዚአብሔርን በሁለንተናችን ወድደን ፈቃዱን አድርገን መኖራችን ነው። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ አይደለም፣ ወደን ተሰጥተን የምንኖር ኑሮ ነው። ያ ነው አምልኮ። በፍጹም ልብ ወደን ለእግዚአብሔር የምንኖር ከሆነ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይላችን እግዚአብሔርን ወደን የምንኖር ከሆነ አምልኮ ነው። ይህንን እንድናደርግ እግዚአብሔር ይርዳን። ዛሬ ወደን ስለማናመልክ በትንቢት ላይ እንፎግራለን። ውሸታም፣ ሐሰተኛ ምናምን እየተባባልን፣ እየተማመን፣ እየተመታተን፣ አንዱ ከአንዱ ጋር እየተገጫጨን፣ እያገጫጨን እንኖራለን። እግዚአብሔር ከዚህ መንፈስ እኔና እናንተን እውነተኛ አምልኮ የሚያመልክ ሰው ውስጥ ያርገን። እውነተኛ አምልኮ ስለማናመልክ አንዱ አንዳችንን እንተቻለን። አንዱ በሰበከው፣ አንዱ በተናገረው ትንቢት ላይ እግዚአብሔርን አናመልክም። እናጉረመርማለን፣ እናማለን፣ እንሸፍጣለን። አንዱ አንደኛውን እንተቻቻለን። ያ እግዚአብሔር አይመለክም። በነዛ ህይወት እግዚአብሔር እየተመለከ አይደለም። ሰሞኑን በየሚዲያዎቻችን እናያለን። አገልጋይ ነበረው፣ አገልጋዩን ሲያማ መጀመሪያ ቃል የገባ አባቴ ላይ ያሉት መልሰው ጠላቴ ነው ስሉ እንደሱ አለ ነብይ የለም አሉ። መልሰው እግዚአብሔር ኧረ ፈውስ ያምጣልን። እንዴት እግዚአብሔር እያመለክን ነው ይመስላል? እግዚአብሔርን ስናመልክ እንደዛ አይደለም። እግዚአብሔርን ስናመልክ በልዩነት የማይገባውን እየተወን የሚገባው ትኩረት ሰጥተን ስለ ክፋት ምንም ሳናወራ መልካሙን እያዘን ከመልካሙ ጋር ከእግዚአብሔር እውነት ቃል ጋር እየወገነን እየቆምን ማንንም ማንም ሳይተች ስራ ያውጣ ብሎ ከዚህ ጋር ተስማምቶ መጓዝ ነው። ከጉዞ ከሚያስቀረን ቆንጥሮች እግዚአብሔር ይሰውረን። ቆንጥር ታውቃላችሁ? ይሄ የክፍለ ሀገር መንገድ ጠባብ ነው። በዚህ መጥር በዚህ መጥር፣ በዛ ላይ ደግሞ አጥሮቹ ላይ ብዙ ጊዜ ቆንጥር አለ። ቆንጥሮች አሉ፣ እሾህ ያላቸው ነገር ሲታልፉ ይይዛሉ፣ ልብስ ይቦጭቃሉ። እንደዚህ በምንሄደው በዚህ በእግዚአብሔር መንግስት መንገድ ላይ የሚቦጭቁን የሚይዙን ቆንጥሮች አሉ። እግዚአብሔር ከኛ መንገድ ይጥረጋቸው፣ ከህይወት መንገድ። እግዚአብሔር እንደሚገባ እንዳናመልክ ወንድማችን ላይ አይናችንን እያደረገን ወንድማችን ላይ ክፉ እየሰማን ከመኖር እግዚአብሔር ይሰውር። ስለ ወንድም ክፉ ከሚያወራን እግዚአብሔር ይጠብቀን። ነገሩ ክርስቶስ እኮ በመጣ ጊዜ፣ በተነሳ ጊዜ፣ በክብር በተነሳ ጊዜ፣ በሚያስደንቅ መንፈስ በተነሳ ጊዜ ግራ ተጋብተው አይሁዶች እኮ ይሄ አሉ አይደል? ይሄ ጋኔን አለው፣ ጋኔን ነው፣ በጋኔን ነው ያወጣ እያሉት ሲተቹ ነበር። ፈሪሳውያን ታውቃላችሁ አይደል? ፈሪሳውያን ሁሉ ተችቷል። እንዴት በሰንበት እንዲህ የሚሰራ ይሄ ቀውስ እያሉት የቃወሰ አድርጎታል። ዛሬም ያለውን ነገር ትውልዳችን መካከል ላይ ሊገለጥ ያለውን ክብር እየከለከለን እየጋረደን ያለ ዘመን ላይ ነው። የሚገለጠው ክብር እንዲገለጥ አፋችንን እንዝጋ፣ ዝም የሚለየውን እግዚአብሔር ይለይ። አንተና እኔን ልንለይ ማበጠሪያውን ካልሰጠን በቀር መለየት አንችልም። ዝም ብለን እንትና ተነስቶ ብሎ ሲያወራ አጃቢ አትሁኑ፣ አጨብጫቢ አትሁኑ። እግዚአብሔር ከዛ ህይወት ይጠብቃችሁ። እግዚአብሔርን እንደሚገባ የሚያመልክ ሰው በመጣ ነፋስ ሁሉ አይነፍስም፣ አይዋዥቅም። ከሐሜተኛ ጋር ሐሜተኛ አይሆንም። ከአዳሚ ጋር አዳሚ አይሆንም። ከቦክሰኛ ጋር ቦክሰኛ አይሆንም። እንደ እስስት የደረሰበትን አይመስልም። እግዚአብሔርን የሚያመልክ ሰው እግዚአብሔር እንደሚገባ አምልከን ዘመናችን ይለቅ። አምልኮ ለእግዚአብሔር እያልኳችሁ በደንብ አድርጋችሁ ስሙ። ሌላኛው ባልንጀራችንን እንደ ራስ መውደድ ነው ነው የሚለው። ባልንጀራ በክርስቶስ ያገኘ ነው ማለት ነው። ባልንጀራ በክርስቶስ ኢየሱስ የተወደደው ያገኛችሁትን በሱ በኩል ወንድም የሆናችሁ ባልንጀራ የሆነውን ሰው እንደ ራሳችሁ ውደዱ እያለን አይኑ ለአፈር የምንል ከሆነ እሱን እያደረገን እግዚአብሔርን እያመለኩ ነው ብትሉ ሸንጋዮች ነው የምላችሁ ነው። እየሸነገልን ነው እግዚአብሔር። ለተነሱ አገልጋዮቻችን ክብር ሳይኖረን እግዚአብሔርን እናከብራለን ብትሉ ሸንጋዮች ናችሁ። እውነተኛው ነው የምነግራችሁ። እኔ የማንም ወገን አይደለም። በክርስቶስ ወዳጆቼ ናቸው። በጣም ነው የምወዳቸው። አንዳች የሚጠላቸው አይኖርም። አብሶ ደግሞ አሁን በተነሱ ነቢያቶች መካከል አንድ ሰው እንኳ አልጠላቸው። እግዚአብሔር ይባርካቸው ነው። ምክንያቱም ወንጌል ስርጭት መሄጃ መንገድ አጥተን ሳለ ለወንጌል ስርጭት መንገድ አድርጓቸው አምጥተዋል። ብዙ ነፍሳትን እየተናጠቁ ነው ያሉት። ስለ እነሱ እግዚአብሔርን ከማክበር ውጭ እንዴት እነሱን ሊያማ ይነሳሉ? በእነሱ በኩል አንድ ሁለት ሰው ከመጣ እጅግ ትልቅ ደስታ ነው ሊሆን የሚገባ። ብዙ የሚጠፉትን እግዚአብሔር በእነሱ በኩል እየታደጋቸው ከሆነ፣ ከሲኦል አፋፍ እየነጠቃቸው ከሆነ ምን አገባኝ? ሌላውን ራሱ ይውሰደው። የሚድኑቱ ላይ እየተደነቅኩ እግዚአብሔርን ማክበር ሲገባ እንዴት ነው እነሱ ላይ ዱላ የሚያስነሳ? አብሬ አላጨበጭብላችሁ። ተጠንቀቁ አጨብጫቢዎች፣ የምታጨበጭቡ ካላችሁ ተጠንቀቁ። እንደ አውሎ ነፋስ ሲነሳ የቀለለ ሁሉ ብድግ ብድግ ብሎ አብሮ በመጣ ነፋስ እንደምነሳ እንዳንነሳ፣ ማዕበሉ ይዞን ነፋሱ ይዞን ጠርጎን ሌላ መንደር ላይ እንዳይጥለን፣ ለማይገባ ነገር ተሰጥተን እንዳንገኝ ጥንቃቄ እናድርግ እያልኩ ነው። የምንሰብከው ወንጌል ሳያልቅ ስለ እነ እንትና ልናወራም ጊዜ ሊኖረን አይገባም። በቃ እነሱ የራሳቸውን ስራ እየሰሩ እኛም ያገኘነው ቀዳዳ ላይ የእኛም ስራ ክርስቶስን እንስራ፣ ክርስቶስን እንናገር፣ ወንጌልን እንናገር። ስለ ሌሎች ማውራቱ ምንም ዋጋ የለውም፣ ትርፍ የለውም። ወንድምን በወንድም አይምሮ ላይ ቆሻሻ ቢዘራ ምን ጥቅም አለ? ነፍሰ ገዳይ እያደረግካት ነው፣ ነፍሰ ገዳይ እያደረግክ እንጂ። ወገኖቼ እግዚአብሔርን ማምለክን ከተለማመደን ግን አይምሯችን አይቆሽሽም። ስለ እንትና ክፉ መስማት ከጀመራችሁ እናንተ ትቆሽሻላችሁ፣ በደልን መስራት ትጀምራላችሁ፣ ኃጢአትን ማድረግ ትጀምራላችሁ፣ ወንድምን መጥላት ስትጀምሩ ገዳዮች መሆን ትጀምራላችሁ። ነፍሰ ገዳይ ከሚያደርጋችሁ እግዚአብሔር በልጁ በኢየሱስ ደም ይሸፍናችሁ። አሜን በለው። ብትረዳም ባትረዳም አሜን ይሻላል። የምንሰብከው ወንጌል ሳያልቅ ስለ እነ እንትና ልናወራ ጊዜ እንወስዳለን። ጊዜያችንን የሚበሉ የሚያሳሙ እንድንጎረጉር፣ እንድንመረምር፣ እንድንደክ ትንቢታቸውን መልሰን ደጋግመን እንድንሰማ የሚያደርጉ ቅራቅንቦችን ከእኛ ዙሪያ እግዚአብሔር ይጥረጋቸው። በወንድም ላይ ክፉን እንድናስብ የሚያደርጉ ሄዳችሁ ማቴዎስ ምዕራፍ 12 ላይ ቁጥር 31 እና የዕብራውያን ያዕቆብ መልእክት ላይ ሄዳችሁ ምዕራፍ 1 እና 27 ነው። እግዚአብሔርን ስለ ማምለክ እንዲህና በእንዲህ መልክ ካየን አምልኮ ለእግዚአብሔር አምላክ እንዴት ባለ ሁኔታ በምን ምክንያት እንደምናቀርብ በሚቀጥለው ቀን ላይ እናያለን። ነገም ይሁን ነገ እናያለን። ሰኞ ጀምራለሁ የቀረው። ጌታ ቃሉን ይባርክልን፣ በቃሉ እውነት ያቁመን፣ ጸጋውን ያብዛልን። ጌታ ይባርካችሁ። አባቶች ስለዚህ ጊዜ አመሰግናለሁ። ስለ ቃል ተባረክ። ሁሌ የምናመልክበትን ጸጋና አቅም ስጠን፣ ከክፉ ሁሉ ሰውረን፣ አንተን እንዳናመልክ የማይገባ ነገርን በእኛ ውስጥ የሚከት፣ የትኛውም ከአምልኮ ስርዓት ውስጥ የሚያስወጣን የትኛውም አሻንክታ፣ የትኛውም ክፋት፣ የትኛውም ወሬ፣ የትኛውም ክፉ ድምፅ ከኔና ከወገኖች ዙሪያ፣ ከጆሮአችን ዙሪያ፣ ከፊታችን፣ ከዓይናችን ዙሪያ በኢየሱስ ደም እንዲጠረግ እጸልያለሁ። ቀን ማታ አንተን በተለያየ ሁኔታ በጸሎት ቢሆን፣ ቃልን በማንበብ ቢሆን፣ በመጸለይ ቢሆን፣ በልሳን ቢሆን፣ በማንበብ ቢሆን፣ በሁኔታዎች እንድናመልክ ጸጋን አብዛልን። ክፉ የታሰረ ይሁን በኢየሱስ ገናና ስም አሜን። ጌታ።